ቃልህ፣ እንደ ቃልህ፣ እንደ ቃልህ፣ እንደ ቃል፣ እንደ ቃልህ፣ እንደ ቃልህ፣ እንደ ቃልህ ራስ።
ሃሌሉያ፣ ሃሌሉያ።
ሃሌሉያ፣ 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 ሃሌሉያ።
ሃሌሉያ።
የእግዚአብሔር ባሪያዎች አመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች አመስግኑ።
ይገባዋል።
ይገባዋልና፣ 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 ይገባዋል። ሃሌሉያ፣ ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ። የእግዚአብሔር፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች ይገባዋል፣ ይገባዋልና፣ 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 ይገባዋልና። ማኅተቤን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 ማኅተቤን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግንሃለሁ፣
ሃሌሉያ፣ glory. What a wonderful God! እንዴት ድንቅ አምላክ ነው ያዳነን፣ የተቤዠን፣ በቅዱስ አጠራሩ የጠራን ድንቅ አምላክ፣ ድንቅ አምላክ፣ ድንቅ አምላክ። ኦ ጌታ ኢየሱስ እንወድሃለን። ቬና ማላዲሮ ፒማ ባባንዳ ሴሬ ፔሌ ፖሬ ቤንዳሌሴ። ሃሌሉያ፣ ሃሌሉያ። We worship you. We adore you. We honor you, Lord. Hallelujah. Glory. አሜን፣ አሜን። አይናችንን ክፈት።
የወንጌልን እውነት ባላደራነት አስተምረን በኢየሱስ አሜን። ባለፈው ሳምንት ለወንጌል እንቅፋት ከሚሆኑ አስተሳሰቦች አንደኛው ማማለድ ነው። ማማለድ ለወንጌል እንቅፋት ይሆናል ብለን እያየን ነበረ። ዛሬ የሚያማልዱን የሌላቸውን አንዳንድ ሚስጥሮች እነግራችኋለሁ። ሰዎች ማማለድ ማመን መብታቸው ነው። ነገር ግን ማርያም የማትችለው ነገር አላት። ወንጌል ስታምን ብቻ የሚሆን እሱን ሚስጥር አሳያችኋል። ያስቀኛል ራሱ ሳስበው ዝም ብዬ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ስለ ወንጌል እውነተኛውን እውቀት እውነተኛውን መረዳት መያዝ አለብን። ወንጌል አደራ የተሰጠን ስለ እርሱ እንድንመሰክር ነው። ምስክርነቱ ራሱ ወንጌል ተብሎ ሲጠራ ሃይማኖት አይደለም፣ doctrine አይደለም፣ የሆነ ትምህርት አይደለም። ወንጌል ተብሎ ሲጠራ ስለ ጌታችን ስለ ኢየሱስ ክርስቶስ ሞትና ትንሣኤ ነው። ሌላ ወንጌል የለም። ከሰበክንላችሁ ወንጌል የሚለይ ማንም ቢሰብክላችሁ የሰማይ መልአክ እንኳን ቢሆን ምን ይሁን? የተረገመ ይሁን ይላል። ስለዚህ ሰዎች ቀላል ሊመስላቸው ይችላል። ዝም ብለው እንደዚህ ሲያወሩት ሲናገሩት Thank you በሃይማኖት ልዩነት ውስጥ ቀላል ሊመስላቸው ይችላል። ስለ ሃይማኖት የሚናገር ሰው ነው እንደዚህ የሚያወራው። እንዲህ ንግግሩ እንትን ይመስላል normal ለሚናገረውም ሰው ለሚሰማውም ሰው ግን ማለት ያለብኝ ነገር አለ። ስለ ወንጌል ስናወራ ስለ እሳት ባህርም ጎን ለጎን እያወራን ነው። ስለ በግራው ስለሚቆሙት ወደ መንግስተ ሰማይ ስለማይገቡም ሰዎች እያወራን ነው አይደለም? ስለ ወንጌል ስናወራ ከዛ ከጨለማ ወደሚደነቅ ብርሃን ወደ ፍቅሩ ልጅ መንግስት መፍለስ አሊያም ደግሞ ወደ እሳት ባህር ሂዱ ተብለው የሄዱ ሰዎች እያወራን ያለነው ስለ ኢትዮጵያዊነት አይደለም። ስለሆነ ቤተ ክርስቲያን ሃይማኖት አይደለም እያወራን ያለነው። ሰዎች understand ላያደርጉን ይችላሉ፣ ላይገባቸው ይችላል። ለምንድን ነው የማይገባቸው? እነሱ ልባቸው የሚቀናው ልክ ጳውሎስ በሚቀናበት መንፈስ ሊሆን ይችላል። ጳውሎስ በጣም ይቀና ነበር፣ ታውቃላችሁ። ስለ አባቶቼ ወግ አይደለም ይለው። ከፈሪሳዊ ምንድን ነኝ ይላል፣ ፈሪሳዊ ነኝ። በዘመኔ ከነበሩ ከብዙዎች እሻላለሁ፣ እበልጣለሁ። እና ጳውሎስ በጣም ይቀናል። የአባቶችን ወግ ትተህ ሲናገር የአባቶችን አምላክ ትተህ ምናምን እያለ ነው አይደለም። ሰው እስጢፋኖስ ሲወገር ልብስ ሲጠብቅ በመገደሉ ተስማምቼ ነው የሚለው። ሰው እስኪገደል ድረስ ጳውሎስ ለወጉ ይቀናል ማለት ነው። አልበቃውም አልበቃውም እና ያልበቃው ምን ምን እንደሆነ ታውቃላችሁ? ደብዳቤ ጽፎ መከራ ማሳየቱ ማለት ነው። ኢየሩሳሌም ያሉትን ደብድቦ አልበቃ ሲለው ደብዳቤ ጽፎ ደማስቆ ያሉትን ደግሞ እያሰረ እያንገላታ ሊያመጣ ማለት ነው። ምን ያህል ይቀናል ጳውሎስ። ሰዎች ያልገባቸው እግዚአብሔር ባንተ ቁጣ ባንተ ጉልበተኝነት ወንጌልን አያስፋፋም። ወንጌል በእነሱ አይስፋፋም። ሃይማኖት ነው በእነሱ የሚስፋፋው። ሃይማኖት መጥቶ እዚህ አካባቢ ያለውን ሰው ታምናለህ አታምንም፣ አላምንም ሲል አንገቱን ብሎ የሚያምነውን ማህበረሰብ አድርጎ ይቀጥላል። እንደሱ አይደለም ወንጌል። ወንጌል ሰውየው በነፃ ፈቃዱ ክርስቶስ በፍቅር የከፈለለትን ዋጋ በፍቅር እንዲቀበል ነው የሚጠይቀው። ስለዚህ ሰውየው ክርስቶስን ካፈቀረው ለጥያቄው መልስ ከሆነለት ይቀበለዋል። ክርስቶስን ሲቀበል ወደ እግዚአብሔር ልጅነት፣ ወደ መንግሥተ ሰማይ፣ ወደ መለኮት ወዳቀደለት ሕይወት ይገባል እንጂ እኔ አንተ ክርስቲያን እንድትሆን እስክገልክ አልሄድም። ልጄን እንኳን እንደሱ ማድረግ አልችልም። ልጅህን በሚሄድበት መንገድ ትመራዋለህ እንጂ ልጅህን አትወስንለትም። ሰዎች ግን እስከ ጥግ ሄደው ይወስናሉ። ያልገባቸው ነገር ምንድን ነው? ጉዳዩ የመንግሥተ ሰማይና የእሳት ባህር መሆኑ አልገባቸውም። ጉዳዩ የሃይማኖቶች ክርክር ነው የሚመስላቸው። ጉዳዩ የሆነ አገር ባህል፣ ሁኔታ ምናምን ነው የሚመስላቸው እና በተሳሳተ መልክ ነው ወንጌልን የተረዱት። ወንጌልን ለማስተላለፍም እየሞከሩ ያሉት። So እኔ ቀለል አድርጌ ልጠይቃችሁ፣ ቀለል አድርጌ ልንገራችሁ። በወንጌል ውስጥ ብቻ ያሉ ነገሮች አሉ። ወንጌል አደራ ሲሰጥ የተሰጠበት ቁልፍ በነገር ውስጥ ምድር ላይ ስንኖር ወንጌል አደራ ሲሰጠን አብሮ የተሰጠን መንፈስ ቅዱስ የሚባል ጉዳይ አለ። አደራውን ተከትሎ የመጣ። ባለፈው ብያችሁ ነበር ስለ ወንጌል ኃይል፣ ስለተቀበልነው ስልጣንና ኃይል አስተምራችኋለሁ ብዬ ነበር አይደለም? So ዛሬ understand የምታደርጉት ነገር ይሄ ነው። አንድ ሰው በወንጌል አምኖ ይድናል። ሲድን መንፈስ ይሰጠዋል። Understand ታደርጋላችሁ? አንድ ሰው በኢየሱስ ክርስቶስ ቤዛነት ያምንና ይድናል። ለመዳኑ ማረጋገጫ ምን ይሰጠዋል? መንፈስ ይሰጠዋል። አሁን ወደ ሚካኤል ወይ ወደ ገብርኤል ወደ ገዛ ስራክ ብንመጣ ወይንም ወደ ማርያም ብንመጣ፣ እሺ ያለሷ ዓለም አይድንም እንበል። በሷ አምነህ ትድናለህም ይባል። ለመዳን ማረጋገጫ መንፈስ ቅዱስ ይሰጥሃል በስሟ። አየህ፣ አመንኩ ብቻ አይደለም። ኢየሱስን ስታምነው ምን ይሰጥሃል? መንፈሱን ይሰጥሃል። በማርያም ስታምን መንፈስ ትሰጣለች። መንፈስ ቅዱስስ በማርያም ስም እንካፈላለን። ስለዚህ ማዳን አትችልም፣ ውሸት ነው። ምክንያቱም ማንም ሰው ለመዳኑ ማረጋገጫ ማህተሙ ነው። ማህተሙ ነው ስንል ለቤዛ ቀን ምን ያላችሁበትን የታተማችሁበትን ቅዱሱን መንፈስ አታሳዝኑ ነው የሚል። የታተምከው በመንፈስ ነው። ስለዚህ ማይችሉት ነገር አለ። አዳንን የሚለው እሺ፣ አንድ ሰው መልካም ስራ ሰርቶ ሲጨርስ መንፈስ ይሰጠዋል? አይሰጠውም። መልካም ስለሰራ ከእግዚአብሔር መንፈሱን ይሰጣል አይባልም። መንፈስ የሚሰጠው በአንድና በአንድ ብቻ ነው። በስሜ የምልክላችሁ መንፈስ ቅዱስ በምኔ። ስለዚህ በክርስቶስ ኢየሱስ ስም ብቻ ነው የመዳናችሁ ማረጋገጫ መንፈስ የሚሰጣችሁ። ስለዚህ ወንጌል ወሬ አይደለም። ከጀርባው ከስላሴዎች አንዱ የሆነው መንፈስ ቅዱስ backup ያደርገዋል። ኢየሱስ ጌታ ነው። ሃይማኖት መስበክ ይቻላል። ጴንጤም ሆነክ የጴንጤ ሃይማኖት ማስፋፋት ትችላለህ። ነገር ግን ወንጌል ሲሆን፣ ቤተ ክርስቲያን ስትሆን power አላት። ዛሬ እሱን ነው ማወራችሁ። ድንገት አደራ ተሰጥቷችኋል ሲባል እናንተ ላይ የወደቀ እንዳይመስላችሁ። ሐዋርያት ሥራ ምዕራፍ 1 ላይ አውጣልኝ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንሂድ።
ሐዋርያት ሥራ ምዕራፍ 1 ቁጥር 8።
Spirits, seven, seven, seven spirits, seven, seven, seven spirits, seven, seven, seven spirits. የዙፋኑ ሕይወት።
ጌታ ኢየሱስ ለእስራኤል መንግስት መቼ ነው የምትመልስ ብለው ጠየቁት። ለእስራኤል መንግስት መመለስ ለእናንተ አልተሰጣችሁም። ስለዚህ እናንተ የምትሆኑት ይሄንን ነው ብሎ ነው ይሄን የሚነግራቸው። ይሄንን ነው የሚነግራቸው። ነገር ግን አለ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ምን ትቀበላላችሁ? አሁን በደንብ understand እንድታደርጉ ፈልጋለሁኝ። እያወራን ያለነው ኃይል ተቀብሎ ስለ መጸለይ አይደለም። መንፈስ ቅዱስ ተሞልቶ ስለ መናገር አይደለም። ስለ ልሳን አይደለም እያወራን ያለነው። ጌታ ኢየሱስ የሚለውን ስሙ። ወንጌል ለቤተ ክርስቲያንና ለሰው ልጆች ለአማኞች አደራ ተሰጥቷል ብለናል። የወንጌል ባላደራ ነው እየተማርን ያለነው። አደራ ተሰጥቷችኋል። Okay፣ እኛ እጅ ላይ ነው፣ በእኛ ስልጣን ነው፣ በእኛ ኃይል ነው፣ በእኛ አቅም ነው ወንጌል ምንሰብከው። መስበካችንን ነው ወንጌል ብለን ምንጠራው? ንግግራችንን ነው ወንጌል ብለን ምንጠራው? ወይንስ በአይን የማይታይ የምንሰብከው ወንጌል ውስጥ ክርስቶስ አደራውን ሲሰጠን አብሮ የሰጠን ኃይል አለ። አብሮ የሰጠን መንፈስ አለ። እስኪ ተመልከቱት ምን እንደሚል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። እዩት። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። So ኃይሉን የተቀበላችሁት ለምንድን ነው? ለምስክርነት ነው። ወንጌል አደራ ተሰጥቶኛል ስንል ከጀርባው ምን አለ እያልን ነው? ኃይል አለ እያልን ነው። ኃይል አለ። ከወንጌል ጀርባ፣ ከምስክርነት ጀርባ ኃይል አለ። ኃይል አለ። ሐዋርያት ሥራ ምዕራፍ 4 ላይ ይህንን ኃይል ግልጥ አድርጎ ይናገረዋል መጽሐፍ ቅዱሱ። የወንጌላችን የሚስጥር ኃይል አለ። ለምን ኃይል እንዳስፈለገ እነግራችኋለሁ። ኃይል ያስፈለገው እዚህ ምድር ላይ ያሉ ሰዎችን ለማሳመን አይደለም። ለዛ ነው የምንሳሳተው። ኃይል ያስፈለገ የሚመስለን እኛ ኃይል ያስፈለገ የሚመስለን ብዙ atheist ኦችን ወደ አማኝነት ለማምጣት ነው የሚመስለን። እንደሱ ነው የሚመስለን። እኛ ኃይል ያስፈለገን ይሄንን church በፈውስ ፕሮግራም ሙልት ለማድረግ ነው ይመስል። ከወንጌል ጋር ሲያያዝ ደግሞ ሰዎችን እያመጣን በኃይል የእግዚአብሔር ልጅ እንድናደርግ ነው። ኃይል ያስፈለገ ከወንጌል ተቃርኖ የቆመ ሌላ አሰራር ስላለ ነው። ስለዚህ አሁን ያማልዳል አያማልድም፣ ያድናል አያድንም፣ ስራዬ ያዋጣኛል አያዋጣኝም፣ ከስራህ ጋር ሳይሆን ከነኛ ኃይሎች ጋር ትችላለህ ወይ ነው መሟገት። ድሬዳዋ አንድ አባባል ተናገርኩኝ። ኃይል የሌለው ወንጌል ወይንም በጸሎት ኃይል፣ በጸሎት ኃይል ነው መሰለኝ ያልኩት። በጸሎት ኃይል ያልተደገፈ ወንጌል ለዕውር ሰው ስዕል እንደማሳየት ነው። የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? አሳወረ። ሐሳባቸውን አሳወረ። አሁን ሰዎች ሁሉ ምንድን ናቸው? እውሮች ናቸው። ማን ካልተመታ እውር ሆነው ይቀጥላሉ? የዚህ ዓለም አምላክ ካልተመታና በእግዚአብሔር ኃይል የዚህ ዓለም አምላክ ከሰው ልጆች ላይ እጁን ካላነሳ ሰዎች ምን ይሆናሉ? እውር ይሆናሉ። ምክንያቱም የዚህ ዓለም አምላክ ሐሳባቸው ምን ስለሚል ስለሚያሳውር። በጸሎት ያልተደገፈ ወንጌል ምንድን ነው? ለእውር ሰው ስዕል እንደማሳየት ነው። በሌላ አማርኛ ሰውየው already የዚህ ዓለም አምላክ እውር አድርጎት አንተ መጥተህ አፍንጫው ይታያል፣ እጁ ቁስል አየው ምናምን ስትለው ሰውየው እውር ነው። ስዕል ብታሳየው ባታሳየው ምን ይጠቅመዋል? Understand አደረጋችሁት? ነገር ግን በጸሎት የዚህ ዓለም አምላክን ብትመቱት፣ ለሰውየው የክርስቶስን መስቀል ስታሳዩት መስቀሉን እንዳየው በዓይኑ ፊት ሲሳል ነፃ እንደወጣ ይገባዋል። ኢየሱስ ጌታ ነው። ከመስቀሉ በቀር ሊያድነው የሚችል ነገር የለም። መስቀሉ ደግሞ ዋጋውን ስለከፈለው ነው ያዳነው እንጂ ስለ ጸለየለት አላዳነውም። ስለ ጸለየልም ያድንህ የለም brother። የጸለየልህ ሁሉ ወደ ከፈለልህ ያመጣሃል እንጂ አያድንህም። ከጎን ላለው ሰው የጸለየልህ በለው፣ ወደ ከፈለልህ ያመጣሃል እንጂ አያድንህም በለው። ያማለደህ በለው፣ አንተን እየለመነ ያለው የከፈለልህን ሊያስተዋውቅ ነው በለ። ወንጌል የሚሰብክ ሰው በለ፣ የከፈለልህን ሊነግርን የመጣው በለ። ራሱንና ሃይማኖቱን ሊያስፋፋ አልመጣም በለ። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 4 ላይ፣ ሐዋርያት ሥራ ምዕራፍ 4 ቁጥር 30፣ ምዕራፍ 4 ቁጥር 33 ላይ ምን ይላል? ሐዋርያትም ቁጥር 33 ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ምን ጸጋ ነበረባቸው። ሃሌሉያ! ሐዋርያት በታላቅ ኃይል፣ ወንጌል ሂድ ስበክ ተብሎ አልተላክም። ምን ተሰጥቶሃል? ኃይል። ኃይል ከጀርባው ያለ፣ የመለኮት ስልጣን ከጀርባው ያለ ጉዳይ ነው ወንጌል። የመለኮት ኃይል የሚሰራበት አጀንዳ ነው ወንጌል እንጂ ወንጌል የቃላት ንግግር ወይንም ስብከት ማለት አይደለም። ይገባችኋል ምለው? የመጽሐፍ ጥቅስን ጠቅሰ የምታስረዳው ያ ኃይል የሰጠህ ክርስቶስ እርሱ በመጽሐፍ ማን እንደሆነ ለመግለጥ ነው። ምክንያቱም የክርስቶስም ማንነት ማረጋገጫው ምንድን ነው? መጽሐፍ ነው። መጽሐፍ ለምን ያስፈልገኛል እንዳለው ልጅ አይደለም እንዴ። ታምር የሚሰሩ እኮ አጋንንቶች አሉ። ሐዋርያት ሥራ ላይ እኮ ጳውሎስ ያገኛት ያቺ ሴት እኮ ትርፍ ለባለቤቶቿ እያመጣች የሚለው ቃል፣ ትርፍ እያመጣች የሚለው ሰዎች እሷ ጋር እየመጡ እየተተነበየላቸው እኮ ነው አይደለም? እየተተነበየላቸው መልስ እያገኙ ዋጋ እየከፈሉ ይሄዳሉ። ያ መንፈስ ታምር ሰራ ማለት ምን ማለት አይደለም፣ የመዳን መንገድ ነው ማለት ማረጋገጫው ኃይል ይሁን እንጂ ከጥልቁ ወይ ከሰማይ አይባልም። ከጥልቁም ኃይል አንቀበልም። በመጽሐፍ ኃይልን ሁሉ prove እናደርጋለን። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ ከእግዚአብሔር መሆናቸውን መመርመር አለብን። የምናውቀው በምንድን ነው? በእግዚአብሔር ቃል። የእግዚአብሔር ቃል የእግዚአብሔር ፈቃድ ነው። የእግዚአብሔር ሐሳብ ነው። የእግዚአብሔር እውቀት ነው። የእግዚአብሔር መለኮታዊ እቅዱ ነው። ከራሱ ሐሳብ ጋር አይጋጭም። እግዚአብሔር ከፈቃዱ ጋር አይጋጭም። ከሐሳቡ ጋር አይጋጭም። ይገባችኋል የምለው? ጌታ ኢየሱስ እሱ ክርስቶስ መሆኑን ለማረጋገጥ ምንድን ነው ያላቸው?
መጽሐፍትን ያስተውሉ ዘንድ አይምሯቸው ምን አለ? ከፈተላቸው። የኤማሁስ መንገደኞች አብረውት እየሄዱ እሱ ክርስቶስ መሆኑን ሲነግራቸው ምንድን ነው ያለው? ከነቢያት እየጠቀሰ ምን ይላቸው ነበር? ያስረዳቸው ነበር። ኢየሱስ ጌታ ነው። ጌታ ኢየሱስ ስለ መጽሐፍት ሲናገር ምንድን ነው ያለው? በመጽሐፍ የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነሱን ታምናላችሁ። እነሱ ስለ እኔ የሚናገሩ ናቸው። ስለ እሱ ነው መጽሐፍ የሚናገረው። ስለዚህ መጽሐፍ ካልመሰከረ፣ አሁን ለምሳሌ ከኢየሱስ በፊት ሰዎች ተነስተው ነበር አይደል? ገማልያ ሲናገር ማን ነው የሚባል ሰው ተነስቶ ተከተሉት፣ ክርስቶስ ነኝ እኮ ነው ያለው። ከዛ ሄደና የሆነ ቦታ ጠፋ ይላል አይደል? የሰሙትም ይጠፋሉ። ያ ሰውዬ እኮ መጽሐፍ ላይ ያለ ቃል ላዩ ላይ ስለማይፈጸም እኮ ነው የሚጠፋው። ኢየሱስ ጌታ ነው። በሌላ አማርኛ የእግዚአብሔር ፈቃድና እውቀት በሱ ላይ አካል ስለማይዝ እኮ ነው ክርስቶስ አለመሆኑን የምናውቀው። ኢየሱስ ክርስቶስ መሆኑን ያወቅነው ጴጥሮስ ሲነግረን የጸና የትንቢት ቃል አለን ያለው አይደል? ከኢየሱስ ፊት፣ ከኢየሱስ ብርሃን፣ ከኢየሱስ አብ የምወደው ልጄ እሱ ነው እሱን ስሙት ከሚለው ምን ድምፅ በላይ አለ የጸና የትንቢት ቃል አለ። ስለዚህ አሁን ስለ ኢየሱስ ክርስቶስነት መጽሐፍ የሚያረጋግጥ ከሆነ መጽሐፍ ላይ የሌለ ሐሳብ ነግረኸኝ ታምሯን እመኑ ታምሩን እመኑ ብትለኝ መዳን አይሆንም። Joke አይደለም ማወራው። የምናወራው ስለ እሳት ባህርና ስለ መንግሥተ ሰማይ ነው ብያችኋለሁ። ስለሆነ ቡድን አይደለም የምናወራው። ከሌ ቡድን ያላችሁ እናንተ እንዲህ ናችሁ አይደለም። የእምነት አቋምህ እንዲህ ከሆነ ወደ መዳን አትደርስም፣ መጽሐፍ ስለሚል። ኢየሱስ ጌታ ነው። ተመልከቱት ወገኖቼ፣ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ሐዋርያት የሚመሰክሩት፣ የሚያደርጉት፣ የሚሰብኩት በራሳቸው አይደለም፣ በራሳቸው አይደለም። የምትሰብከውን ወንጌል ኃይል ከጀርባው አለ ወይ? ስልጣን ከጀርባው አለ ወይ? ይሄ ኃይል በመንፈስ ዓለም ያሉትን አለቆች፣ ስልጣናት፣ ወንጌልን እንዳታምን አይምሮህን የሚያጨልሙብህን እነኛን መናፍስቶች ይመታል ወይ? እነኛን መናፍስቶች ከሰውየው ላይ ይሰብራል ወይ? የያዝከው ወንጌል ኃይል ከሌለው መናፍስቶቹ ሃይማኖት የላቸውም። ከጎን ላለው ሰው መናፍስት በለው፣ ሃይማኖት የላቸውም። ራሳቸውን መግለጥ ነው የሚፈልጉት በለው። አለቆች በለው፣ ስልጣናት፣ ኃይላት፣ ጌትነት፣ የጨለማ ዓለም ገዢዎች፣ ክፉ መንፈሳውያን ሰራዊቶች ሃይማኖት የላቸውም። እንዳንተ የሆነ ቡድን አፍቃሪ ምናምን አይደሉም። እነሱ የሰው ጠላት ናቸው። ለዛውም ደግሞ ሰውም በቡድን ይይዛሉ አይደሉም፣ የሰው ጠላት ናቸው። አንድ መንፈስ ያለበትን ሰውዬ ጳውሎስ እንዴት እንደገሰጸው ላሳያችሁ። ሐዋርያት ሥራ ምዕራፍ 13 ላይ፣ ሐዋርያት ሥራ ምዕራፍ 13 ምዕራፍ 13 ቁጥር 10 እዩት ምን እንደሚል። ጳውሎስ እዚህ ጋር ነው ጳውሎስ የተባለው። ሳውል ነበር ስሙ። እዚህ ጋር ነው ጳውሎስ የተባለው። ጳውሎስ ማለት root word፣ Greek root word ላይ ሄደ ስታየው pause ወይንም ማቆም፣ መገደብ፣ እንዳይንቀሳቀስ ማድረግ የሚለውን ይይዛል። ጳውሎስ የሚባል አገረ ገዢ ነበረ። ከላይ ስታነቡት ጳውሎስ የሚባለውን አገረ ገዢ አይደለም፣ በርሃ ኢየሱስ የሚባል አንድ ሰባኪ ነው። ይሄ ከላይ እናንብበው።